ሰላም ሰላም፣ እንደምን አድራችኋል? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለማለዳ የተዘጋጁ ስፖርታዊ መረጃዎችን ላቀርብላችሁ መጥቻለሁ። በዋናነት ትላንት የተደረጉ ጨዋታዎች ላይ ትኩረት አደርጋለሁ። በተለይ በአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ የነበረው የቼልሲና የማንቸስተር ሲቲ ጨዋታ በስታምፎርድ ብሪጅ ተደርጎ በሲቲ 2-0 አሸናፊነት ተጠናቋል። ለቼልሲ መጥፎ ጅምር ሆኗል። ኤንዞ ማሬስካ እንግዲህ እንደ አጋጣሚ ከትልቅ ቡድን ከወቅቱ ሻምፒዮን ጋር ነው የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደረጉት። እንደ ቡድን ጥሩ ለመጫወት ሞክረው ነበር። ነገር ግን መጨረሻ ላይ መከላከላቸው በደንብ ተፋልሶ ጎል ተቆጥሮባቸው ተሸንፈዋል። ይህንን ጨዋታ በዝርዝር እንመለከታለን። በስፔን ላሊጋም ሪያል ማድሪድ ትላንት ጨዋታ አድርጎ ነበር። ኪሊያን ምባፔ የመጀመሪያ የላሊጋ ጨዋታውን፣ የመጀመሪያ የላሊጋ ጨዋታ ብቻ ሳይሆን ከፈረንሳይ ውጭ የመጀመሪያ የሊግ ጨዋታውን ባደረገበት ምሽት ማድሪድ ነጥብ ጥሏል። በጣሊያን ሴሪያ፣ በፈረንሳይ ሊግ የተደረጉ ጨዋታዎችንም እንመለከታለን። በቅድሚያ በቼልሲና ማንቸስተር ሲቲ ጨዋታ እንመልከት። ማንቸስተር ሲቲ በቅድመ ውድድር ዘመን ጨዋታዎች ላይ በአውሮፓ ዋንጫው ምክንያት ድካም ላይ ሆነው ያልተጫወቱ ወይም ማግኘት ያልቻላቸው ተጫዋቾች ነበሩ። እንደነ ፊል ፎደን፣ ጆን ስቶንስ እና ሮድሪን የመሳሰሉ ተጫዋቾች። ከእነዚህ መካከል አንዱንም በመጀመሪያ አሰላለፍ ውስጥ ማካተት አልቻለም። ትላንት በተለይ ሮድሪ አለመኖሩን ተከትሎ ሲቲ ሊቸገር ይችላል የሚሉ ግምቶች ነበሩ። ግን ማቴዎ ኮቫቺች ከቀድሞ ክለቡ ጋር ባደረገው ጨዋታ ይህንን ቦታ በሚገባ manage አድርጓል። አማካይ ቦታ ላይ ሲቲ ብልጫ እንዳይወሰድበት በመከላከልም በማጥቃትም በኩል ቡድኑ ሚዛኑን እንዲጠብቅ በጣም ግሩም ምሽት አሳልፏል። ከዛ ውጭ በቼልሲ በኩል ያው ትልቁ ችግሩ የዚህ የውድድር ዘመን የቼልሲ የተጫዋቾች ብዛት ለአሰልጣኙ ትንሽ አስቸጋሪ ይመስለኛል። 40 ተጫዋቾች ናቸው በቼልሲ squad ውስጥ ያሉት። ከእነዚህ መካከል በአንድ የጨዋታ ቀን ማስመዝገብ የሚችሉት 20 ተጫዋቾችን ነውና በዚህ ምክንያት ትልልቅ ተጫዋቾች በ squad ውስጥ ትላንት አልተካተቱም ነበርና ይህ ደግሞ ቡድኑ ውስጥ ትንሽ ችግር እየፈጠረ ይመስላል። ለምሳሌ ራሂም ስተርሊንግ አጠቃላይ out of bench ስለነበረ ከጨዋታው አስቀድሞ በወኪሎቹ አማካኝነት መግለጫ አውጥቶ ነበር። ቆይታዬን የሚያረጋግጥ ነገር ማግኘት አለብኝ በሚል፣ የቡድኑንም ውጤት ይረብሻል ከጨዋታው አስቀድሞ ይሄ መግለጫ መውጣቱ በሚል በቀድሞ ተጫዋቾች ክፉኛ ተብጠልጥሏል። ከዛ ውጭ እነ ቤን ቺልዌል፣ ሮሜሎ ሉካኩ እንደዚሁም ቹኩሜካን የመሳሰሉ ባለፈው የውድድር ዘመን ጥሩ ቦታ የነበራቸው ተጫዋቾች አሁን በየጨዋታ ቀን ዝርዝር ውስጥ አለመካተታቸው ጭምር ትንሽ አሳሳቢ ሆኗል። እንግዲህ ያው 40 ተጫዋቾችን የያዘው ቼልሲ ከእነዚህ መካከል 11ዱ በዚህ የውድድር ዘመን በ185 ሚሊዮን ፓውንድ የመጡ ናቸውና ሁሉንም ተጫዋቾች ማሰለፍ ባለመቻላችን የተወሰኑትን out of bench ማድረጋችን ግድ ነበር፣ technical ውሳኔ ነው፣ tactical ውሳኔ ነው ሲሉ አስተያየታቸውን ሰጥተዋል ኤንዞ ማሬስካ። በዚህ ምክንያት እንግዲህ ቀጣይም ችግሮች ሊኖሩ ይችላሉ ነው። ግን በትላንት እንደ ጨዋታ አቀራረብ ቼልሲ በጣም ጥሩ የጨዋታ አቀራረብ ነበረው። በደንብ ፈጣን ሽግግሮችን መተግበር የሚችል፣ መስመር ላይ ያሉትን ኮል ፓልመርንና ክሪስቶፈር ንኩንኩን በደንብ ለመጠቀም የሚፈልግ አይነት ቼልሲን ትላንት ተመልክተናል። መሀል ላይ ደግሞ እነ ሮሜዮ ላቪያ እንደዚሁም ሞይሴስ ካይሴዶ ጥሩ እግር ኳስ የሚጫወት የተረጋጋ አማካይ ክፍል እንዲኖር ለማድረግ የነበራቸው ጥረት የመጀመሪያው አጋማሽ ላይ በተለይ ቼልሲ በጣም ጥሩ ነበረ። ከወቅቱ ሻምፒዮን ከማንቸስተር ሲቲ ጋር ሲጫወት የአምናውን ደካማውን በቀላሉ አማካዩ ታልፎ ተከላካዮቹ ለጥቃት የሚጋለጡበትን፣ ግብ ጠባቂው ሮበርት ሳንቼዝ ተደጋጋሚ ከአጥቂዎች ጋር የሚገናኝበትን፣ ከአጥቂዎች ጋር የሚፋጠጥበትን ቼልሲን አይደለም ትላንት የተመለከትነው እና በእንቅስቃሴ ደረጃ በጣም ተሽሎ ነበር። በተለይ በቅድመ ውድድር ዘመን ጨዋታዎች ብዙ ጎሎች እየተቆጠሩበት የነበረ ቼልሲ ነው። አሰልጣኝ ኤንዞ ማሬስካ ይህ ሊቀጥል ይችላል፣ ምክንያቱም ቡድኑ ገና ምስረታ ላይ ነው። ሁለተኛ በጣም የሚያጠቃ፣ ጎሎችን የሚያስቆጥር ቡድን ነው እየሰራ ያለሁት እና ከኋላ በሚኖሩ ክፍተቶች በተለይ በመልሶ ማጥቃት ጎሎች ሊቆጠሩብን ይችላሉ የሚል አስተያየት ሰጥተው ነበር እና ግን ትላንት በጣም ቼልሲ ከቅድመ ውድድር ዘመን ጨዋታዎች የተሻለ የተዋሃደ እንደ ቡድን የሚጫወት ቼልሲን ተመልክተናል። በተለይ ደግሞ ቀደም ሲል መሀል ላይ የጠቀስኳቸው ተጫዋቾች አሉ፣ ሞይሴስ ካይሴዶና ሮሜዮ ላቪያ። በዋናነት የኤንሶ ፈርናንዴዝን የትላንት ብቃት በደንብ ማንሳት አለብን። ኤንዞ ፈርናንዴዝ በጣም ድንቅ እንቅስቃሴ ሲያደርግ ነበረ። የማጥቃቱን በደንብ ሲያቀጣጥል የነበረ፣ ከቼልሲ ተጫዋቾች በጥሩ rating ያገኘው እሱ ነበረ። ያንን መመልከት ይኖርብናል። ከዛ ውጭ ሮሜዮ ላቪያ፣ ፓልመር ቀደም ሲል እንዳልኳችሁ ነው። ሌቪ ኮልዊል በተከላካይ መስመር ላይ በጣም ጥሩ ተጫዋች ነበረ። እነ አዲሶቹ ፈራሚዎች ፔድሮ ኔቶ ተቀይሮ ገብቷል። ዳውስበሪ ሃል በተመሳሳይ ተቀይሮ ገብቶ ነበረ። አዲሱ ፈራሚ ሌላ ማርክ ጉዊ ስፔናዊው መስመር አጥቂ ተቀይሮ ገብቷል። ሬናቶ ቬጋ ትላንት ተቀይሮ ገብቷል። በጉዳት ምክንያት ነው እንግዲህ ይህ ተጫዋች ተቀይሮ የገባው። በጣም ጥሩ ተንቀሳቅሷል። ገና ወጣት ፖርቹጋላዊ ተከላካይ ነው። ሬናቶ ቬይጋ ተቀይሮ ገብቶ ባገኛቸው ደቂቃዎች ጥሩ ተንቀሳቅሷል እና በቼልሲ በኩል በጣም የተሻሻለ ነገርን ተመልክተናል። ማንቸስተር ሲቲን ስንመለከት ብዙ ስጋቶች ነበሩ። የመጀመሪያው ነገር የፔፕ ጓርዲዮላ መደበኛ ጀማሪዎች ከሆኑት መካከል ቀደም ሲል ያነሳኋቸው በአውሮፓ ዋንጫው ምክንያት ረፍት ላይ ሆነው ከቡድኑ ጋር በቂ ዝግጅት ያላደረጉ፣ በቂ ልምምድ ያልሰሩ ተጫዋቾች አልነበሩም እና እንግዲህ ፔፕ ጓርዲዮላ መደበኛ ጀማሪዎቹ ባልሆኑ ተጫዋቾች ያውም ቼልሲን ስታምፎርድ ብሪጅ ላይ እንዴት ሊገጥም ይችላል የሚለው ለመመለስ የሚጠበቅ አይነት ጥያቄ ነበረ። ነገር ግን በጣም ጥሩ ነበረ። ኬቨን ድብሮይነ ከጀማሪዎቹ መካከል ሆኗል። ማቴዎ ኮቫቺች ቀደም ሲል እንዳነሳሁት ነው። መከላከል ላይ ማኑኤል አካንጂ፣ ሩብን ዲያሽ እና ወጣቱ ሪኮ ሉዊስ ነበሩ። በጣም ግሩም ነበሩ በመናበብ። አዲሱ ፈራሚ ሳቪኒዮ መጥቷል። የሳቪኒዮና የጀሬሚ ዶኩ የሁለቱ መስመሮች አስፈሪ እንቅስቃሴ በጣም አደገኛ ነበረ። ትላንት በተሻለ መልኩ ኤርሊንግ ብሮት ሆላንድ አገልግሎት እያገኘ ነበር። ከሁለቱ መስመሮች ኳሶች ይጣሉለት ነበር። ከዛ በማቴዎ ኮቫቺች እንደዚሁም በኬቨን ድብሩይነ ሰንጣቂ ኳሶች ይላኩለት ነበር እና ተጋጣሚ ቡድን ሶስተኛ የሜዳ ክፍል ላይ የተሻለ የኳስ ንክኪ አድርጓል። በቁጥር ደረጃም በጥራትም ብንመለከተው የተሻለ ነበረ። 18ኛው ደቂቃ ላይ ቀዳሚውን ጎል ኤርሊንግ ብሮት ሆላንድ ነው ያስቆጠረው። 100ኛ የቼልሲ ጨዋታውን የማንቸስተር ሲቲ ጨዋታውን እያደረገ ነበረ። በ100ኛ ጨዋታው 91ኛ ጎሉን አስቆጥሯል። 2022 ላይ ከቦሩሲያ ዶርትሙንድ ከመጣ በኋላ በማንቸስተር ሲቲ መለያ 91ኛ ጎል ነው ያስቆጠረው። ያውም 100ኛ ጨዋታ በሚያደርግበት ዕለት ጥሩ መገጣጠም ነው። ጎሉ ከተቆጠረባቸው በኋላ ቼልሲዎች ሙሉ በሙሉ እጅ አልሰጡም። ለአጸፋ ወይም ደግሞ የአቻነት ጎል ለማግኘት እስከ መጨረሻው ታግለው ነበር። ግን ከረፍት መልስም የሲቲ የበላይነት ይበልጥ ተረጋግጧል። ቀደም ሲል እንዳነሳሁት ከጀማሪዎች ውስጥ ካልነበሩት መካከል አዲስ ፈራሚዎች ተቀይረው ገብተዋል። ሬናቶ ቬጋ፣ ፔድሮ ኔቶ፣ ማርክ ጉዊ እንደዚሁም ዳውስበሪ ሆል ተቀይረው ገብተዋል። ቼልሲ በአንድ ጨዋታ አራት አዳዲስ ተጫዋቾችን፣ የመጀመሪያ ጨዋታቸውን ለክለቡ የሚያደርጉ አዲስ አራት ተጫዋቾችን በማሰለፍ የመጀመሪያው ክለብ ሆኗል። በፕሪሚየር ሊጉ ግን የሚፈልጉትን ውጤት ማምጣት አልቻሉም። ሙከራዎች ተደርገው ነበር። ክሪስቶፈር ንኩንኩ፣ ኒኮላ ጃክሰን እንደዚሁም ኮል ፓልመር ጥሩ ጥሩ ሙከራዎችን አድርገው ነበር። ማሎ ጉስቶ ትላንት በቼልሲ በኩል በጣም ጥሩ ሲጫወት የነበረ ማሎ ጉስቶ ነው። መስመሩ የሱ መስመር አስፈሪ ነበር። አደጋ ከጀረሚ ዶኩ ጋር እንደዚሁም ደግሞ ከሳቪኒሆ ጋር ቦታ እየተቀያየሩ ሁለቱ የመስመር አጥቂዎች እሱን ለማስቸገር ሞክረው ነበር። ግን እሱ ከመከላከሉ አልፎ ማጥቃቱ ላይ የቼልሲ ዋና የማጥቂያ መስመር የነበረው እሱ ያለበት ነው። ኒኮላ ጃክሰን ያው ትላንትም የተወሰኑ እድሎችን አባክኗል። ጎልም አስቆጥሮ ነበር፣ ግን ከጨዋታ ውጭ ተብሎ ተሽሮበታል። በአብዛኛው የቼልሲ እንቅስቃሴ ጥሩ የሚባል ቢሆንም ከሽንፈት አላመለጠም። ሁለተኛ ጎልም እንደዚሁ በቀድሞ ተጫዋቻቸው በማቴዎ ኮቫቺች ተቆጥሮባቸዋል። የግል ብቃቱ የታየበት solo goal የምንለው በግል ጥረት የተገኘ አይነት በጣም ምርጥ ጎል ነው። የቼልሲ ተጫዋች ዌስሌ ፎፋና በረጅሙ ሲያወጣ እሱን ኳስ ካቋረጠ በኋላ ራሱ እየገፋ ሄዶ 16 ከ50 መስመሩ ላይ ሲደርስ ነው curve አድርጎ ግሩም ኳስ መታ። ኳሱ ኃይል ስለነበረው እንጂ ግብ ጠባቂው ሮበርት ሳንቼዝ በእጁ ነክቶት ነበር፣ ግን በጥሶት ነው ኳሱ መረብ ላይ ያረፈው እና ማንቸስተር ሲቲ 2-0 ጨዋታውን ቢያሸንፍም ቼልሲ ግን የተፈራውን ያክል በጣም ደካማ እንቅስቃሴ ያላደረገበት ጨዋታ ነበር። አንዳንድ ቁጥሮችን ስንመለከት እንግዲህ ቼልሲ 2021 ላይ በአውሮፓ ቻምፒዮንስ ሊግ 2-1 ካሸነፉ በኋላ በመጨረሻ ስድስት ጨዋታዎች ማንቸስተር ሲቲን ማሸነፍ አልቻሉም። ትላንት ሰባተኛ ተከታታይ ጨዋታ ሆኗል ሲቲን ያላሸነፉበት። በአምስቱ ተሸንፈው በሁለት አቻ ተለያይተዋል። አጠቃላይ ደግሞ 10ኛ ጨዋታቸው ነው በሁሉም ውድድሮች ቼልሲን ማሸነፍ ያልቻሉበትና ማንቸስተር ሲቲን ማሸነፍ ያልቻሉበት። ይህ በክለቡ ታሪክ ለመጀመሪያ ጊዜ ነው ማንቸስተር ሲቲን ሳያሸንፉ ረጅም ጊዜ የተጓዙበት 10ኛ ጨዋታ ሆኗል። ከዚህ በፊት ከየትኛውም ተጋጣሚ ጋር 10 ተከታታይ ጨዋታዎችን ማሸነፍ ሳይችሉ የተጓዙበት ጊዜ የለም። እንግዲህ ቼልሲ ከወቅቱ ሻምፒዮን ጋር በአንደኛ ሳምንት ተገናኝቶ ሲሸነፍ በታሪኩ ለሁለተኛ ጊዜ ነው። ከዚህ በፊት 1971/72 የውድድር ዘመን ከአርሰናል ጋር ሃይበሪ ላይ በአንደኛ ሳምንት ተገናኝቶ ነበር። የወቅቱ ሻምፒዮን የነበረው አርሰናል 3-0 ቼልሲዎችን አሸንፎ ነበርና ከዛ ሁሉ በኋላ ከወቅቱ ሻምፒዮን ጋር በአንደኛ ሳምንት ተገናኝተው በሽንፈት ጀምረውታል። እንግዲህ ማንቸስተር ሲቲ የመክፈቻ ጨዋታቸውን ካለፉት 14 ዓመታት 13ኛ ድላቸው ሆኗል። በውድድሩ አንደኛ ሳምንት ወይም በእነዚህ ሁሉ 14 ዓመታት በአንደኛ ሳምንት ካደረጓቸው 14 ጨዋታዎች 13ኛ ድላቸው ሆኗል። አንድ ጨዋታ ብቻ ነው የተሸነፉት። 2021/22 የውድድር ዓመት ላይ በቶትንሃም 1-0 ተሸንፈው ነበር። ሌሎቹን የመክፈቻ ጨዋታዎቻቸውን በሙሉ ግን አሸንፈው ወጥተዋል። ቼልሲ በአለፈው የውድድር ዘመን ከፕሪሚየር ሊጉ የመጨረሻ ጨዋታዎች ከ15 ጨዋታዎች የተሸነፈው አንዱን ብቻ ነው። ያው ባለፈው የውድድር ዘመን የመጨረሻው ሁለተኛው ዙር ላይ በጣም ተሻሽሎ የነበረ ቡድን እናስታውሳለን። ምክንያቱም ከነበረበት ዝቅ ያለ ደረጃ ደረጃውን በደንብ አሻሽሎ ነው የመጣው። እንግዲህ ማንቸስተር ሲቲ የመጨረሻ 9 ጨዋታዎቹን አንድ ወይም ከዛ በላይ ጎሎችን፣ ሁለት ወይም ከዛ በላይ ጎሎችን እያስቆጠረ አሸንፏል። ትላንትም ያንን ነው የተመለከትነው። ሁለት ጎሎችን አስቆጥሯል። ኤንዞ ማሬስካ በፕሪሚየር ሊጉ የመጀመሪያ ጨዋታቸው የወቅቱን ሻምፒዮን ቡድን የገጠሙ አራተኛው አሰልጣኝ ሆነዋል። ክላውዲዮ ራኒዬሪ በ2000 የወቅቱን ሻምፒዮን ማንቸስተር ዩናይትድን ገጥመው 3 አቻ ተለያይተው ነበር። አቭራም ግራንት ከወቅቱ ሻምፒዮን ከማንቸስተር ዩናይትድ ጋር 2007 ላይ በአንደኛ ሳምንት ያደረጉት የፕሪሚየር ሊጉ የመጀመሪያ ጨዋታቸው በ2-0 ሽንፈት ነበር የተጠናቀቀው። እንደዚሁም ራፋኤል ቤኔቴዝ በ2012 ከወቅቱ ሻምፒዮን ከሲቲ ጋር ባደረጉት የመጀመሪያ ጨዋታቸው ያለ ጎል 0-0 ነበር የተለያዩት። ከወቅቱ ሻምፒዮን ቡድን ጋር የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደረጉት አራተኛው አሰልጣኝ ኤንዞ ማሬስካም በማንቸስተር ሲቲ 2-0 ተሸንፈው ወጥተዋል። የማንቸስተር ሲቲ አጥቂ ኤርሊንግ ብራውት ሆላንድ 64ኛው ጎሉ ነው ትላንት ያስቆጠረው በ67 የፕሪሚየር ሊግ ጨዋታ። እንግዲህ Golden Boot ወይም የወርቅ ጫማ አሸናፊ ሆኖ ነው በሁለቱም ዓመታት ያጠናቀቀውና የዘንድሮ ሶስተኛውንም ዓመት ለዛው ለሶስተኛ የ Golden Boot የወርቃማ ጫማ ሽልማት እየተንደረደረ ወይም የከፍተኛ ጎል አስቆጣሪነትን ሽልማት ለማግኘት የመክፈቻዋን ጎል አስቆጥሯል። በማንቸስተር ሲቲ እና በቼልሲ ጨዋታ ዙሪያ ላነሳቸው ያዘጋጀኋቸው መረጃዎች እነዚህን ይመስላሉ። በፕሪሚየር ሊጉ ሌላ ትላንት የተደረገ ጨዋታ ነበር። ብሬንትፎርድ ከክሪስታል ፓላስ ያደረጉት ጨዋታ በብሬንትፎርድ 2-1 አሸናፊነት ተጠናቋል። ፒኞክ ራሱ ላይ ባስቆጠረው ጎል መሪ መሆን ችለው ነበር ክሪስታል ፓላሶች፣ no፣ አቻ መሆን። ብሪያን ምቤሞ 29ኛው ደቂቃ ላይ ባለሜዳውን ብሬንትፎርድን መሪ ያደረገ። ከረፍት በኋላ ፒኞክ ራሱ ላይ ያስቆጠረው ጎል ክሪስታል ፓላሶች አቻ አድርጎ ነበር። ዮዋኔ ዊሳ 76ኛው ደቂቃ ላይ ግን የብሬንፎርድን አሸናፊነት አረጋግጧል። ሌሎች ሊጎች ላይ የተደረጉ ውጤቶችን ስንመለከት በስፔን ላሊጋ ሪያል ሶሲዳድ ከራዮ ቫይካኖ ያደረጉት ጨዋታ በራዮ ቫይካኖ 2-1 አሸናፊነት ተጠናቋል። ማዮርካ ከሪያል ማድሪድ ያደረጉት ጨዋታ ለኪሊያን ምባፔ የመጀመሪያ የላሊጋ ጨዋታው ነበር። በስታዲ ማዮርካ ሶን ሞክስ የተደረገ ጨዋታ ነው። ጨዋታው 1 አቻ ተጠናቋል። ሮድሪጎ ነው ቀዳሚዋን ጎል ወይም የመሪነት ጎልን ለሪያል ማድሪድ ያስቆጠረው። ቪኒሺየስ ጁኒየር የአገሩ ልጅ ደግሞ አመቻችቶ አቀብሎታል። 13ኛው ደቂቃ ላይ መሪ ሆኑ። የመጀመሪያው አጋማሽም በዚሁ ጎል ልዩነት ተጠናቀቀ። 53ኛው ደቂቃ ላይ ሙሪኪ ከሮድሪጌዝ የተሻገረን ኳስ በጭንቅላት ገጭቶ አቻ ያደረጋቸው። ከዛ በኋላ ሁለቱም ቡድኖች ጎል ማግኘት አልቻሉም። ኪሊያን ምባፔ በሳምንቱ አጋማሽ የአውሮፓ ሱፐር ካፕ ላይ ጎል አስቆጥሮም ጭምር በመጀመሪያ የነጥብ ጨዋታ ከደጋፊዎች ጋር ተገናኝቶ ጎል አስቆጥሮ ዋንጫ ማንሳቱን እናስታውሳለን። ትላንት የመጀመሪያ የላሊጋ ጨዋታውን ያደረገው። ከፈረንሳይ ውጭ የሊግ ጨዋታንም አድርጎ አያውቅም። ወደ ፕሮፌሽናል ከፍ ሲል በሞናኮ፣ ከዛው ከወጣት ቡድን አድጎ በሞናኮ ነበር የ2017 የሊግ ሻምፒዮን የሆነው። በሚቀጥለው ዓመት በጣም በከፍተኛ ዋጋ፣ በጊዜው የዓለም ክብረ ወሰን በነበረ ዋጋና ኋላ በኔይማር በተሰበረ የዝውውር ዋጋ ወደ ፓሪስ ሳን ዠርመን አመራ። ከፓሪስ ሳን ዠርመን ጋር ተከታታይ ዋንጫዎችን አሸንፏል። በየዓመቱ ከፍተኛ አስቆጣሪ የሆነ ተሸላሚ ነበረ። ግን ትላንት ጎል ማስቆጠር አልቻለም። ለ6 ተከታታይ ዓመታት የ Golden Boot አሸናፊ ወይም የከፍተኛ ጎል የዓመቱ ከፍተኛ ጎል አስቆጣሪነትን ሽልማት አሸናፊ የነበረው ኪሊያን ምባፔ ትላንት ጎልን ማስቆጠር ቡድኑን መታደግ አልቻለም። የመጀመሪያ የላሊጋ ጨዋታው በአቻ ውጤት ተጠናቋል። በፈረንሳይ ሊግ የተደረጉ ጨዋታዎችን እንመልከት። በፈረንሳይ ሊግ ሊዮ በሽንፈት ጀምሯል። ስታድ ሬኔን ነበር የገጠመው። ስታድ ሬኔ ሊዮን 3-0 አሸንፎታል። ቤንጃሚን ቦሪዦ 19ኛው ደቂቃ ላይ፣ አሚን ጎይሬ 21ኛው ደቂቃ ላይ፣ እንደዚሁም ሜስተር በተጨማሪ ደቂቃ ጎሎችን አስቆጥረዋል። ሚኩታዜ ለፍጹም ቅጣት ምት አግኝቶ ለሊዮ ስቶታል፣ አልተጠቀመበትም። 71ኛው ደቂቃ ላይ ትንሽ ወደ ጨዋታ ሊመልሳቸው የሚችል ፍጹም ቅጣት ምት ነበር፣ ሳይጠቀምበት ቀርቷል። ቱሉዝ ከኖንስ 0-0 ተለያይተዋል። ኦንዤ ከሎንስ ባደረጉት ጨዋታ ሎንስ 1-0 አሸንፏል። ዌስሊ ሳይድ ነው 28ኛው ደቂቃ ላይ የማሸነፊያውን ጎል ያስቆጠረው። በፈረንሳይ በትንሽ በጀት በጣም ጥሩ እግር ኳስ ከሚጫወቱና ትልልቆቹን ከሚፈትኑ ቡድኖች መካከል አንዱ ሎንስ ነው። ባለፈው የውድድር ዘመን በአውሮፓ ቻምፒዮንስ ሊግ አርሰናልን ማሸነፉን እናስታውሳለን። ኦክዜር ከኒስ ያደረጉት ጨዋታ በኦክዜር 2-1 አሸናፊነት ተጠናቋል። ሞምፔሌ ከስትራስቡርግ 1 አቻ የተጠናቀቀ ጨዋታ ነው። በጣሊያን ሴሪያ የተደረጉ ጨዋታ ውጤቶች ለመመልከት ያክል ናፖሊ በሄላስ ቬሮና 3-0 ተሸንፏል። ይሄ አስደንጋጭ ሽንፈት ነው። ናፖሊ አዲስ አሰልጣኝ ቀጥሮ ነው አመቱን የጀመረው። አዲሱ አሰልጣኝ አንቶኒዮ ኮንቴ ውድድራቸውን በሽንፈት ጀምረዋል። የመጀመሪያ የላሊጋ ጨዋታቸውን በሽንፈት ጀምረዋል። በሄላስ ቬሮና ባልተጠበቀ ቡድን 3-0 ተሸንፈዋል። በእርግጥ ናፖሊ ባለፈው የውድድር ዘመንም በጣም እየወረደ የመጣ ቡድን ነበረ። ያንን ከፍታውን ለመመለስ የመጡት አንቶኒዮ ኮንቴ 3-0 ተሸንፈዋል። ሮሻ፣ ሊቭራሜንቶ፣ ሞስኬራ እንደዚሁም ሞስኬራ ሁለት ጎሎችን፣ እነዚህ ሁለት ተጫዋቾች ናቸው የናፖሊን የማሸነፊያ ጎል ያስቆጠሩት። ካግሊያሪ ከሮማ 0-0 ተለያይተዋል። ቦሎኛ ከኦዲኒዜ 1 አቻ ተለያይተዋል። ላትዚዮ ቬኔዚያን አዲስ መጪውን ቡድን 3-1 አሸንፎታል። ካስቴላኖስ የመጀመሪያውን ጎል 11ኛው ደቂቃ ላይ አስቆጠረ። እንደዚሁም ዛካኝ በፍጹም ቅጣት ምት 44ኛው ደቂቃ ላይ ሌላ ጎል አከለ። አልታሬ በራሱ ላይ 81ኛው ደቂቃ ላይ ያስቆጠራት ጎል የላሲዮን የጎል መጠን 3 አድርሳለች። ቬኔሲያ በጎል መሪ ሆነው ነበር። አንደርሰን ሶስተኛው ደቂቃ ላይ ባስቆጠረው ጎል 1-0 እየመሩ ነበር፣ ግን ላትሲዮ ከኋላ መጥቶ 3-1 አሸንፈው ወጥተዋል። ዛሬ የሚጠበቁ ጨዋታዎች አሉ። በተለይ በእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ላይ ሌስተር ሲቲ እና የቶትናም ሆትስፐር በኪንግ ፓወር ስታዲየም የሚያደርጉ ጨዋታ ይጠበቃል። ሌስተር ሲቲ ወደ ፕሪሚየር ሊጉ በፍጥነት ተመልሰዋል። ቶትናም ሆትስፐር ደግሞ ባለፈው የውድድር ዘመን በተጠበቀው ልክ ተፎካካሪ ሆኖ አመቱን አልጨረሰም እና ዘንድሮስ ፖስቴኮግሉ ምን አይነት የተሻሻለን ቶትናም ያስመለክቱናል የሚለውን ለማየት ያጓጓል። 4 ሰዓት ላይ ይደረጋል ይህ ጨዋታ። በስፔን ላሊጋ ሪያል ቫያዶሊድ ከስፓኞል 4 ሰዓት 2 ሰዓት ላይ፣ እንደዚሁ ቪያሪያል ከአትሌቲኮ ማድሪድ 2 ሰዓት ከ30 ላይ ይጫወታሉ። በጣሊያን ሴሪያ ሊቼ ከአታላንታ 1:30፣ ዩቬንቱስ ከኮሞ ከፍራንስ ከሴስክ ፋብሪጋዝ ቡድን ኮሞ ጋር 3 ሰዓት ከ45 ላይ ይጫወታሉ። በፈጣን ስፖርት ወደ እናንተ ለማድረስ የተዘጋጁ የማለዳ ስፖርታዊ መረጃዎቻችን በዋናነት የሊግ ውጤቶችን የተመለከቱ መረጃዎች ይህንን ይመስላሉ። ስለተከታተላችሁኝ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ተባበሩን። መልካም ቀን።